እንዲህ አይነት ኃይለ ቃል ያው እንዲነገር አይፈለግም። ለክርስትና ግን እጅ አይደለም አንገት ይሰጣል። የዛሬ መሪዎች ህዝባቸውን የሚመቱበት መሳሪያ መበደር። ኧረ እንዲህ አይነት ነገር እንደ ቅኔ ይሰማሉ። ከመስማት በላይ እያደረጉት አይደለም። እንዲነገር ካልፈለጉ ከስራቸው ይረፉ። የማርቆስ ወንበር እንደ ካድሬ ወንበር በየዛፉ ስር ማንም የሚካፈለው የሚቃረጠው ስለሆነ ቤተክርስቲያን የሚያናጉጹትን አልበሬዎች ያረጋጋልን። አለባብሰው ቢያርሱ በአረም ይመለሱ። አሁን የሌለ ከንቱ ሙገሳ ምን ይሰራልናል? ይልቁንስ በሽታችን አመነን ለችግራችን እውቅና ሰጥተን መፍትሄ መፈለግ ነው። ይሄ አውደ ምሕረት ይሄ የቀበሌ ወይም የመዘጋጃ ስብሰባ አዳራሽ አይደለም። እንደው ዝም ብሎ የማይሆን ነገር ሸፋፍንን ምን ብለን ማስታገሻ ተወግተንበት ምን ሄድ። ቤተ ክርስቲያን ከመጀመሪያው የተመሰረተችው በወዳጅና በጠላት መካከል ነው። የትናንትናዋን ኢትዮጵያ በረከት ለዛሬዋ ኢትዮጵያ ያድልልን። በዛሬዋ ኢትዮጵያ የሚያብዱትን ሰዎች ደግሞ ከእብደታቸው እግዚአብሔር ይፈውስልን። ቤተ ክርስቲያን ታሸንፋለች። ድካም ነው ከንቱ። በምንም መልኩ በምን ምንም እንበላት፣ አድሃሪ ምንበላት፣ ኋላ ቀር ምንበላት፣ ወራሪ ምንበላት፣ ተስፋፊ ምንበላት፣ ምንም ምንበላት፣ ቤተ ክርስቲያን ተሳስታ አታውቅም፣ ተሸንፋም አታውቅም። ምን ትላለች? ታሸንፋለች። እጃችን ትምህርተ መስቀል በመስራት ፊታችንና መላ ሰውነታችን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር አረጋዊ አረጋ የዚህ ታሪካዊ ደብር አስተዳዳሪ፣ ክቡር አባታችን መላከ ሰላም መምህር የህጊስ ምስክር በመንበረ ስብሐት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ ሰላም ቀሲስ አባ ደሴ፣ እንግዲህ ቅድም በተጠቀሰው የምስራቀ ፀሐይ ቅዱስ ሚካኤል የበላይ ጠባቂ፣ ከጊዜ አንጻር የተከበራችሁ የየአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የደብሩ ሰንበት ትምህርት ቤት መዘምራን አባላት፣ በዚህ ሰዓት በዚህ ቅዱስ ቦታ የተገኛችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑለ ባሕርይ እግዚአብሔር ፍጹም ሰላምታ ቃል እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንኳን አደረሰን አደረሳችሁ። እስመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ። የሲኦል አበጋዞች አያሸንፏትም። እንግዲህ በዚህ ኃይለ ቃል ማን ያስተምረናል? ማን ያስተምረናል? እግዚአብሔር ያስተምረናል። እንግዲህ ዕለቱ ቤተ ክርስቲያንን ህንፃ ቤተ ክርስቲያንን በተመለከተ ነው። ማህሌታውያኑም ከማህሌታውያኑ የተወለዱት ወጣት ሰንበት ትምህርት ቤት መዘምራንም አጠቃላይ ያደረ ሁሉ ስብሐተ እግዚአብሔር ይህን በሚነካና ይህን በሚያሳይ መልኩ ነው በዓሉ የሚከበረው። ይህን ስንል እንግዲህ ቤተ ክርስቲያን በሁለት ትከፈላለች። የመጀመሪያዎች ቤተ ክርስቲያን እኛ የእኛ ህብረት ነው። ሁለተኛው ደግሞ በእኛ ማስተዋልና ድካም የሚታነጸው ይኸው ህንፃ ቤተ ክርስቲያን ነው እና የመልአኩን የቅዱስ ሩፋኤልን ጥንታዊ ህንፃ ቤተ ክርስቲያን ወይም ቅዳሴ ቤቱ ብለን ቤቱ የከበረበትን በቤቱ እግዚአብሔር መመለክ የተጀመረበትን በቅዱስ ሩፋኤል ስም የተቀረጸው የቃል ኪዳን ታቦት በቅዱስ ሩፋኤል ስም ወደሚጠራው ቤተ ክርስቲያን ገብቶ የመድኃኔ ዓለም ቅዱስ ሥጋና ክቡር ደም በዚህ መልክ ለተሰባሰቡት ምዕመናን የተሰጠበት በአጠቃላይ የክርስቶስ ደም የነጠበበት ቦታ ህንፃ ቤተ ክርስቲያን በሰዎች እጅ ተሰርቶ የተባረከበትን ዕለት ስናነሳ የታሪካችን መነሻ እስክንድሪያ ይሆናል።
መድረሻችን ደግሞ ኢትዮጵያ ትሆናለች ማለት ነው። መነሻችን ማን ነው? እንዳትሳሳቱ፣ ብዙ መነሻ ስላለ መነሻችን መድረሻችን የሚባል የተሳሳተ ዓለማዊ ቋንቋ ስላለ ወደዚያ እንዳትሄዱ። መነሻችን ማናት? ተናገሩ እንጂ። እስክንድርያ። መድረሻችንስ ኢትዮጵያ። እንግዲህ ታሪክ እንደሚያስተምረን ከዛሬ 2000 ዓመት በፊት የነበረችው ኢትዮጵያ በመጀመሪያ ኦሪትንም ስትቀበል ማንንም ሳታስር፣ ማንንም ሳትገድል፣ ከማንም ጋር ሳትከራከር እግዚአብሔር ወዶና ፈቅዶ የሰጣትን የኦሪት ሕግ ተቀብላ በአግባቡ ስታስተናግድ፣ በዚያ ስትስተናገድ፣ በሙሴ ሕግ ስትመራና ስትመራ ከዘመነ ወንጌል ደርሳለች። ወንጌልንም እንዲሁ ከማንም ጋር ሳትከራከር፣ ማንም ሳይከራከራት፣ ማንም ሳያሸንፋት፣ ከማንም ጋር ሰጣ ገባ ሳትገባ፣ ማንንም ሐዋርያ የማንንም ሐዋርያ ሳታስር፣ ሳትገርፍ፣ ሳትገድል፣ ሳትበድል፣ ጊዜውና ወቅቱ ሲደርስ እግዚአብሔር ሲፈቅድ ወዳና ፈቅዳ እጅ መንሻ ልካ ከመንበረ ማርቆስ ስር እንደ አሸን ከሚፈሉት ብፁዓን ሊቃነ ጳጳሳት ሥርዓተ ቁርባንን ጥምቀትን ተቀብላ ከዚህ የደረሰች ታላቅ ሀገር ነውና ያለችን። እንደው በዚህች ሀገር ያስገኘን እግዚአብሔር ክብር ምስጋና ለእርሱ ይሁን። ከፍ አድርጋችሁ አመስግኑ። እና እንግዲህ ከዛሬ 2000 ዓመት አካባቢ ወይም ደግሞ ከዛሬ 1700 ዓመት በፊት ያው በእስክንድሪያ ቅድም እንዳልኳችሁ የተዋህዶ እምነታችን መነሻ እስክንድሪያ መንበር ስለሆነ በዛን ሰዓት እንግዲህ አባቶች በማርቆስ ወንበር ላይ አንድ አባት ሲያልፍ ሌላ አባት እየተተካ ተዋህዶ እምነትን እያስፋፋ ከእስከ በማይባል የአገልግሎት ድካም ሳይሰስቱ ወንጌልን እያስተማሩ ሰውን ከግብርናተ ዲያብሎስ ከአምልኮ ጣዖት እየማረኩ ወደ አምልኮተ እግዚአብሔር እየመለሱ ከድቅድቅ ጨለማ ወደሚደነቅ ብርሃን እያመጡ ባሉበት ክርስትና ተስፋፍቶ የነበረበት ወራት አልፎ እንግዲህ ዘመነ አላውያን ሆነ ነው የሚል ታሪኩ። ቤተ ክርስቲያን ከመጀመሪያው ስትመሰረት እንግዲህ የተመሰረተችው በወዳጅና በጠላት መካከል ነው። ክርስቶስም ሲወለድ በነቃፊዎቹና በአክባሪዎቹ መካከል ነው። ሰብአ ሰገል ስጦታ ይዘው ከሩቅ ገስግሰው ሲሄዱ ከጥግ ያለው ጎረቤቱ ሄሮድስ ደግሞ ሰይፍ ስሎ ሊገለው ይፈልግ ነበር እና ቤተክርስቲያንን ማየት ያለብን በዚህ ልክ ነው። እንዲሁ ሁሉም አሜን ብሎ በሚቀበላት፣ ሁሉም አሜን ብሎ አጨብጭቦ እልል ብሎ በሚያከብራት ሕዝብ መካከል አይደለም የተመሰረተችው። በሚያከብራትም በማያከብራትም በሚሰራትም በሚያፈርሳትም ሕዝብ መካከል ተሰርታ ማስተዋልና ልብ የተቸረውን ሰው ወደ እሷ እየሳበች እያከበረች፣ ሰው ሞትን ፍለጋ ሲደክም እሷ ደግሞ ቀድማ ሕይወትን በማሳየት ከዚህ ደርሳለች እና በዚህ ታሪክ መሰረት የቤተ ክርስቲያን ልዕልና ከፍታ ዝናና ክብር ተዳክሞ የጣዖታት ዝናና ክብር ከፍ ያለበት ዘመን ተፈጠረ ነው የሚለው። እና እንግዲህ በዚያን ዘመን ብዙ ታሪኩን ለመሰብሰብ ብዙ የተቀበሩ ታሪኮች ተፈጠሩ። አላውያን በበዙበት ክርስቲያኖች ባነሱበት ዘመን ማለት ነው። ከዛ በፊት በእስክንድሪያ ላይ አንድ ታሪክ ተሰርቶ ነበር። እስክንድሪያ እንግዲህ በእስክንድር እስክንድሪያ ተብላለች ነው የሚል መጽሐፍ። ልክ በቄሳር ቂሳርያ፣ በጢባርዮስ ጥብርያዶስ፣ በፊልጶስ ፊልጵስዩስ የሚባሉ ሀገራት ወይም ከተሞች፣ መንደሮች እንደተፈጠሩ ሁሉ በእስክንድር እስክንድሪያ ተብላለች። ይህ እስክንድር ማስተዋልና ጥበብ የተቸረው ትልቅ የሀገር መሪ ነው እና ጥበብ ለማብዛት ልምድ ለመቅሰም የአስተዳደር ዘይቤውን የጸና የተቃና ለማድረግ ከራሱ ከተማ ወጥቶ ወደ ሌላ ከተማ ይሄዳል። ይሄ የመሪዎች ከሀገር ወደ ሀገር ጉዞ ትናንትም ነበር። የሚለየው የዛሬ መሪዎች ሕዝባቸውን የሚመቱበት መሳሪያ መበደር ሊሆን ይችላል የሚሄዱት፣ የተለያየ ነገር ሊያደርጉ ይሆናል። የቀድሞ መሪዎች ደግሞ ታሪክ ለማጥናት፣ ታሪክ ለመመርመር፣ ለመመራመር ነው እና ታሪክ ለመመርመር በታሪክ ለመመራመር ከእስክንድር የተባለው ከሀገሩ ከእስክንድሪያ ወጥቶ ወደ ኢየሩሳሌም ሲሄድ እንግዲህ በዛ ሀገር ለሀገር ሲመላለስ ይችን ሀገር ተመልክቷታል ነው የሚለው መጽሐፍ። እቺ ማይ ቅጽራ ማይ ሐጹራ የሚላት በውሃ የተከበበች፣ በውሃ የታጠረች፣ ውሃ የበዛባት መንደር ናት። በዚህም ነዋሪዎቿ ይቸገራሉ እና ይህን ከተመለከተ በኋላ የነዋሪዎቿን ችግር፣ የአካባቢውን ማህበረሰብ ችግር ለመፍታት ሰዎችን ሲጠይቅ ሀብት አለህ፣ ጥበብ አለህ፣ ጊዜ አለህ፣ ጠላት የለብህም፣ ወዳጅ ብቻ ነው ያለህና ስራ ብትጀምር ስራህን የሚያደናቅፍ ምንም ኃይል የለም እና ትችላለህ። ይህን ባህር ድልድይ ሰርተህ በዚህ ባህር የወዲያኛው ወደዚህ የወዲኛው ወደዛ ለመሸጋገር የሚቸጋገረውን ሕዝብ ለማገናኘት ድልድይ መስራት ትችላለህ አሉት አማካሪዎች ነው የሚለው። ከዚህ በኋላ ይሄን ውሃ ከፍሎ ልክ እንደዚህ እንደምታዩት ድልድይ ማለት ነው። በብዙ ድካምና ጥረት በብዙ ጥበብ ያን ድልድይ ሰርቶ ያን ድልድይ የመልካም ስራ ተቃዋሚ የሆነው መንፈስ ርኩስ በተለያዩ አራዊትም ይሁን እንስሳትም ይሁን የሰዎችንም ይሁን አይምሮ ተጠቅሞ እንዳያፈርሰው የቅዱሳንን አጥንት የእነ ኤልያስን አጽም በማይነቅዝ ሳጥን አድርጎ በአካባቢው ቀብሯል። ምክንያቱም ቅዱሳን አባቶቻችን በአጽማቸው አገር ይባርካሉ፣ በአጸደ ነፍስ ሆነው እኛን ያማልዳሉ። በዚህ በአጸደ ሥጋ ደግሞ በነበሩበት በዚህ በአጸደ ሥጋ ያረፈው አጽማቸው ለእኛ በረከት ነው፣ ከክፉ ነገር ሁሉ ይጠብቀናል። ለዛ ነው ከአንድ ቦታ ተነስተን ወደ ሌላ ቦታ መንፈሳዊ ጉዞ ብለን የምንሄደው ለሽርሽር ወይም ቅርስ አይቶ ለማድነቅ ብቻ አይደለም፣ በረከት ለማግኘት ነው። እና የቅዱሳን አጽም ሙትም ያስነሳል። አጽመ ኤልሳዕ ሙት አስነስቷል። ይህን የተረዳ ነው እስክንድር እና የሰራው ስራ በኃጢአተኞች እንዳይፈርስበት የኃጢአተኞችን ስራ ሊቋቋም የሚችል በአለትነት የሚያገለግል የቅዱሳንን አጽም ሌላ ደግሞ የከበሩ ነዋያትን ጨምሮ በዙሪያው ቀብሮ አለፈ ነው የሚለው። እና እንግዲህ ከዘመናት በኋላ እኒህ የከበሩ ነዋያት የተቀበሩበትን ቦታ፣ የቅዱሳን አጽም ያረፈበት ቦታ ይታጠን ነበር፣ ይሰገድለት ነበር፣ እግዚአብሔር ይመሰገንበት ነበር። ከጊዜ በኋላ ግን አላውያን ሲበዙ፣ ክርስቲያኖች ሲያንሱ፣ በቤተ ክርስቲያን ላይ ይፋዊ የሆነ መከራና ስደት ሲታወጅ ምዕመናንም ልባቸውን ለእግዚአብሔር ሰጥተው አንገታቸውን ደግሞ ለአላውያን ነገሥታት እየገበሩ፣ ዓለም እጅህን ትፈልጋለች፣ እግዚአብሔር ልብን ይፈልጋል። ለክርስትና ግን እጅ አይደለም አንገት ይሰጣል። እና ለእግዚአብሔር ልባቸውን ለሃይማኖታቸው ደግሞ እነሱን መግደል ለሚፈልጉት፣ በእነሱ ደም ለሚረኩት፣ በእነሱ መሞት ለሚደሰቱት ደግሞ አንገታቸውን እየገበሩ ያው ከቦታ ወደ ቦታ ስደቱ በዛ ነው የሚለው። ያው በዚህ ዙሪያ ምንም ብዙ ማብራሪያ አያስፈልግም፣ ስለምናውቀው አሁን ኑሮ ስላደረግነው ማለት ነው። በዚህ ሰዓት ክርስቲያኖችን ማሳደድ ብቻ አይደለም፣ በዚህ አላቆሙም። አላውያን ነገሥታት፣ ጣዖት አምላኪዎች፣ ለጣዖት የሚያጥኑ፣ ለጣዖት የሚሰግዱ፣ ለጣዖት የሚገብሩ ሹማምንትና ነዋሪዎች ተከታዮቻቸው በቅዱሳን መቃብር ላይ በየገዳማቱ ላይ የተከበሩ ነገሮች ባሉበት ቦታ ሁሉ ቆሻሻ ይደፉ ነበር። ትናንት በዘመነ እሌኒ እንደተደረገው ልክ በዚህም ሰዓት ቆሻሻ እየደፉ ታሪክ ማጥፋት ጀመሩ። ታሪክ ማጥፋት ጀመሩ። ዛሬ በታሪካችን ላይ ያው ብዙ ቆሻሻ እየተደፋ ነው። ይጠፋል አይጠፋም ሌላ ጉዳይ ነው። አይጠፋም። ቤተ ክርስቲያንን ማን አያሸንፋትም? የትምህርታችን ርዕስ ምንድን ነው? ዝም ብዬ ዘባረቅኩባችሁ መሰለ። የትምህርታችን ርዕስ ምንድን ነው? ቤተ ክርስቲያንን የሲኦል አበጋዞች አያሸንፏትም። አልነገርኳችሁም መሰል። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ክርስቶስ ነው የተናገረው። ያው እኔ ወደ ታሪኩ ቶሎ ለመፍጠን ፈልጌ ጊዜ ለመቆጠብ ነውና እንግዲህ ቅዱስ ጴጥሮስን አንተ አለት ነህ ወይም ድንጋይ ነህ ካለ በኋላ በአንተ አለትነት ላይ ቤተ ክርስቲያንን እሰራታለሁ። በማን አለትነት ላይ? በማን አለትነት ላይ? በአንተ አለትነት ላይ። ድንጋይ በእናንተና እኔ አንደበት ሲነገር ደንቆሮ አላዋቂ ማለት ነው። በክርስቶስ አንደበት ግን ድንጋይ ማለት ሊቅ፣ ጠንካራ፣ የሃይማኖት መሰረት፣ ለሃይማኖት የተሾመ፣ ለሃይማኖት የቆመ፣ የመናፍቃን ሰይፍ፣ የትኛውም ጸዋትወ መከራ በስጋ ላይ ሊሆን ሁሉ የሚችለው መከራ የማያሸንፈው ማለት ነው። እና በዚህ አለትነት ላይ ቤተ ክርስቲያን የተመሰረተችው በእኛ ላይ ነው። በቅዱስ ጴጥሮስ አለትነት እያንዳንዳችን በዚህ ቃል ውስጥ ተካተናል። ድቡሽት መሆን የእኛ ነፃ ምርጫ ነው። እንግዲህ ግን እግዚአብሔር ድቡሽት ብሎ አልፈጠረንም፣ አለት ብሎ ነው ቤተ ክርስቲያን የሰጠንና ለቤተ ክርስቲያን በጴጥሮስ አለትነት ላይ የቆመች የሲኦል አበጋዞች አያሸንፏትም። በየትኛውም ጊዜ፣ በየትኛውም ታሪክ፣ በየትኛውም ሰው አይ አትሸነፍም፣ ታሸንፋለች። ምንም ጥያቄ የለውም። ታሪክ ምስክር ነው። እንደዚህ ነው እዚህ የደረሰችው። እና አሁን ታሪክ ላይ ቆሻሻ በመድፋት ህንፃ ቤተ ክርስቲያን ማቃጠል ይቻላል። ክርስቲያንን መግደል ይቻላል። ቤተ ክርስቲያንን ማጥፋት ግን አይቻልም። ቤተ ክርስቲያንና ክርስቲያን ልዩነት አለው። ክርስቲያን እያንዳንዳችን ክርስቲያኖች በራሳችን አቋም ልንሸራተት፣ ወደኋላ ልንል፣ ለጠላት ልንማረክ እንችላለን። እኛ ትዝብት እናተርፋለን እንጂ ቤተ ክርስቲያን ግን ትቀጥላለች። ክርስቲያኖች ሊፍረከረኩ ይችላሉ፣ ሊሽመደመዱ ይችላሉ። ወቅትና ጊዜ ጠብቀው ብቻ ክርስቲያን መባልን ሊሹ ይችላሉ። ቤተ ክርስቲያን ግን ትቀጥላለች። ለዚህ ነው ክርስቲያን አላለም፣ ቤተ ክርስቲያን ታሸንፋለች ነው ያለው። እና ታሸንፋለች፣ ምንም ጥያቄ የለውም። ክብር ምስጋና ለአምላካችን ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። እና ሰዎች ደከሙ፣ ብዙ ቆሻሻ ደፉ። ዘመነ አላውያን አለፈና የአመፀኞች የወንጀለኞች ዘመን አልፎ የክርስቲያኖች ዘመን መጣ። ቤተ ክርስቲያን ነበረች፣ ግን በብዙ ክርስቲያኖች ዘንድ አልነበረችም። ከዛ የጣዖታት ዘመን ሲያልፍ ቤተ ክርስቲያን በብዙ ክርስቲያኖች ልቦና ላይ ተሰራች፣ በብዙ ክርስቲያኖች አንደበት ተመሰከረች። ልዕልናዋ ዝናዋ ከፍ ከፍ አለ። በዚህ ሰዓት የነበረው ታላቁ አባት ቅዱስ አትናቴዎስ ታሪክ አዋቂው ተመራማሪው ያንን ቅዱስ ነዋይ የተቀበረ ገንዘብ አውጥቶ ቤተ ክርስቲያን ሊሰራ፣ የተቃጠለውን ሊሰራ፣ የተራቡትን የተቸገሩትን ተፈናቅለው የዕለት ራት የዓመት ልብስ የዕለት ጉርስ ያጡትን ክርስቲያኖች ከዛ ውስጥ ባለው ማዕድን መርዳትና ማገዝ ፈለገ። ማገዝ ፈለገ። ግን አቅም አጣ። ያን ቆፍሮ ሊያወጣ የሚችል አቅም ያለው ኃይል ያለው አጋዥ አገልጋይ በማጣቱ ሲመኝ ኑሮ ሞተ። እምከመ ረከብኩ ሞገሰ በቅድመ እግዚአብሔር አምላኪየ እነሥቶ ለቤተ ጣዖት ወለአድራማሌ። በአምላኬ በማገለግለው አምላክ ፊት ጸጋና ሞገስ ባገኝ ይህን ጠላት የቀበረውን፣ ጠላት የሸሸገውን፣ ጠላት እንዳንጠቀምበት አርቆ የቀበረውን የከበረ ነገር አውጥቼ ለዚህ ለከበሩት ክርስቲያኖች ማከፋፈልና እነሱን ማገዝ የተቃጠለውንም ቤተ ክርስቲያን መስራት እፈልጋለሁ እያለ እንደተመኘ አረፍተ ዘመን ገታው። ሁላችንም ቢሆን አንድ ቀን አረፍተ ዘመን ይገታናል። ምናልባት ልዩነቱ በሰዎች የሚገታ ይኖራል፣ በእግዚአብሔር መልካም ጥሪ የሚገታ ይኖራል፣ በራሳችን ስህተት የሚገታ እድሜ ይኖራል። ያም ሆነ ይህ ግን ጠቅለል ሲል እያንዳንዳችን በዚህ መሬት ላይ የምንኖረውን ጊዜ አናውቀውም፣ ስንጠራ እንሄዳለን። በዚህ እንስማማለን። ይህን መቼም ገዳዮችም ሟቾችም እኩል እውቀት መረጃ አላቸው በዚህ ጉዳይ። እና አረፍተ ዘመን ገታው ያን ቅዱስ አባት አባ አትናቴዎስን፣ ለተዋሕዶ እምነት ትልቅ መሰረት የጣለ፣ ከአርዮሳውያን ጋር ብዙ የተዋጋ የተጋደለ ደግሞ ያሸነፈ፣ እሱን አረፍተ ዘመን ሲገታው በሱ ትክ ደግሞ ብፁዕ አቡነ ቴዎፍሎስ የሚባሉ ትልቅ አሁንም እንደዚህ የክብር አባት ተሾሙ። በማርቆስ ወንበር ላይ ተቀመጡ። እግዚአብሔር ይመስገን፣ ያ ዘመን ያው የተባረከ ነው። ይህን ዘመን ከዚህ ታሪክ አንጻር ልንተቸው ልንወቅሰው እንችላለን፣ ግን እግዚአብሔር ያስተካክለው። ዘመን ማለት እኛ ስለሆን እግዚአብሔር ማስተዋል ያድለን፣ ያስተካክለን። የከበረውን ነገር በከበረው ቦታ ለማግኘት እንዲያው አይነ ልቡናችን ያብራው። ዛሬ ያ በክብር የሚሰጥ ያ ትልቅ ሹመት የማርቆስ ሹመት የማርቆስ ወንበር እንደ ካድሬ ወንበር በየዛፉ ስር ማንም የሚካፈለው የሚቃረጠው ስለሆነ ማለት ነው። እንዲህ አይነት ኃይለ ቃል ያው እንዲነገር አይፈለግም። ግን ያው ምንም አለባብሰን አለባብሰው ቢያርሱት ምንድን ነው የሚባለው? ገበሬ አለ እንደዚህ ነው ከተሜ ብቻ አይሰበሰበው። እስኪ ገበሬ ካለ ይንገረኝ። በአረም ይመለሱ። እግዚአብሔር ይስጥልኝ። አለባብሰው ቢያርሱ በአረም ይመለሱ። አሁን የሌለ ከንቱ ሙገሳ ምን ይሰራልናል? ይልቁንስ በሽታችን አምነን ለችግራችን እውቅና ሰጥተን መፍትሄ መፈለግ ነው እንጂ ኧረ እንዲህ አይነት ነገር እንደገና ይሰማሉ ከመስማት በላይ እያደረጉት አይደለም። እንዲነገር ካልፈለጉ ከስራቸው ይረፉ። ከዛ ውጭ ግን መቼስ ይሄ አውደ ምሕረት ይሄ የቀበሌ ወይም የመዘጋጃ ስብሰባ አዳራሽ አይደለም። እንደው ዝም ብሎ የማይሆን ነገር ሸፋፍነን ምን ብለን ማስታገሻ ተወግተንበት ምንሄድ አይደለም። ይሄ አውደ ምሕረት ያው ዛሬ ነው ያርገውና የእነ አቡነ አትናቴዎስ የእነ አቡነ ቴዎፍሎስ የቆሙበት አውደ ምሕረት ስለሆነ ቢያንስ እንኳን ሕይወታችን ባይድን አንደበታችን መዳን አለበት። እዚህ ቁመን እስከምንወርድ ሲሆን መኖር ያስፈልጋል።
ያለበለዚያ ደግሞ ለሚኖሩት ሰዎች መንፈግና መሰሰት አያስፈልግም። ከዚህ አንጻር ነው ለመናገር የምገደደው እና እንደ ዛሬው አልነበረም። አቡነ ቴዎፍሎስ በስርዓተ ቤተ ክርስቲያን በተዋሕዶ ምሪት በመንፈስ ቅዱስ ፈቃድ በማርቆስ ወንበር ተሹመው የአባታቸውን ፈቃድ ነው ያስቀጠሉ። እምከመ ረከብኩ ሞገሰ ነው የእሳቸው። በእግዚአብሔር ዘንድ አባትነቴ፣ መሪነቴ፣ አገልጋይነቴ ከተወደደልኝ ጠላት የቀበረውን አውጥቼ ቤተ ክርስቲያንን እሰራለሁ፣ ምዕመናንን አግዛለሁ፣ ታሪክ እቀይራለሁ ነው ምኞታቸው። እና የዛሬ እየዛፉ ስር የሚሾሙት ከማን አገኙት? አባቶቻቸውን ታሪክ ማስቀጠል እንዲችሉ እንድንችል ማንንም እየወቀሱ አይደለም። የዛሬ ዓመት ስም የሌለው አልበሪ ጠርቼ ተወቅሻለሁ። ዘንድሮ ስላልጠራን እንዳትሳቀቁ እና እንድንስተካከል የአባቶቻችን ትናንት የሰሩትን ስራ እኛ ለመስራት ሳንሰስት እንድንደክም እግዚአብሔር ያበርታል። ማንም ማንን መውቀስ አይችልም። በእያንዳንዱ የተበላሸ ታሪክ ውስጥ የእያንዳንዳችን አሻራ ስላለበት መፈወስ ካለብን የሁላችን አይምሮ፣ የሁላችን አስተሳሰብ፣ የሁላችን ሁለ ነገር ነው መፈወስ ያለበትና ማስተዋል ያድለን። የትናንቱን ነገር ወደ አእምሯችን ያምጣልን፣ ከወጣንበት ይመልሰን። እና አባ ቴዎፍሎስም እንደዛ ሲጸልዩ እግዚአብሔር ስራውን የሚሰራበት ጊዜና ፈቃድ ስላለው ለአባ አትናቴዎስ ያልተደረገው ለአባ ቴዎፍሎስ ተፈቅዶ በዘመናቸው እላርታ የምትባል የሮም ንግሥት፣ ዛሬ ሮም በምን አይነት ታሪክ ውስጥ እንዳለች ታውቃላችሁ። የሮሙ የሃይማኖት መሪ የሚባሉት ትልቁ የመጀመሪያው ሰው ምን አይነት ታሪክ ባርከው ተቋድሰው ተቋደሱ እያሉ እንደሆነ መቼስ ያው ለሚዲያ ሩቅ አይደላችሁም። ሩቅ ብትሆኑ እንኳን ለመንፈሳዊ ነገር ካልሆነ በስተቀር በዚህ በዓለም ላይ ለሚሰራጨው መረጃ ያው ሁላችሁ ቅርብ ናችሁና ታውቁ ይሆናል። ዛሬ ሮም እንዲህ አይነት ንግሥት ማፍራት አትችልም፣ ተበርዛለች። ግን ከዛሬ 2000 ዓመት፣ ዛሬ 1700 ዓመት በፊት የነበሩት የሮም ንግሥት ስላርታ የተባለች ወደ ግብፅ ሄደች። ለምን ቢባል አባቶች ሲያትቱ ለምናኔ ይላሉ። ምናኔ የሚለውን ሐሳብ ደግሞ ሰራዊት አስከትላ የሚለው ሐሳብ ስለሚቃረነው ይሄን ለማስታረቅ ገዳማተ ግብፅን ለመጎብኘት ከአባቶች ለመባረክ መንፈሳዊ ታሪክ ለማየት ብዙ ሰራዊት አስከትላ ወደ ግብፅ ሄደች። ከሌሎች አባቶች ተባርካ ከአባ ቴዎፍሎስ ደረሰች። እዛ አዝኖ ተክዞ አገኘችው። ያዘነ የተከዘው ደሞዝ አንሶት ስልጣን ተወስዶበት አይደለም። አባ ቴዎፍሎስ በጠፋው ታሪክ በተበደሉት ምዕመናን መከራ በደረሰባቸው እጅ እግር አጥተው ሰርተው መብላት በማይችሉት፣ ምክንያቱም ብዙ ክርስቲያኖች እጃቸውን እግራቸውን አጥተዋል፣ ዓይናቸውን አጥተዋል። በብዙ ስቃይ ውስጥ ያለፉ ምዕመናን በዙሪያው አሉ። እነሱን እያየ ነው ያዘነው። ዛሬም እንደዛ ነው። ዛሬም እንደዛ ነው። ያው የመከራውን አይነት ባንዘረዝረው ስለምናውቀው አንሄድም። ይሄ ሁሉ ምንድን ነው ከተባለ ደግሞ በክርስቲያኖች ላይ ሊደርስ ግድ ያለው መከራ ስለሆነ ይሄ ለእኛ ከፍታ ነው፣ ዝቅታ አይደለም። በጸጋ ከተቀበልነው ማለት ነው። እና እኒህን እያዩ አባ ቴዎፍሎስ ያዝናሉ። አባቴ ለምንድን ነው ያዘኑት አለቻቸው። ያው በእኔ ሐዘን አይብዛ፣ እንዲህ ስለሆነ እንዲህ ስለሆነ ብለው የመከራውን ወራት በመከራው የጠፋውን ጠላት ያደረገውን ለወደፊትም መምጣት እንዲሆን የሚፈልጉት ግን ያልሆነላቸውን ነገር ተናገሩ። እርስዎ በእርስዎ ጸሎት በእግዚአብሔር ቸርነት በእኔም ደግሞ ታዛዥነት ይሄ ይሆናል ብላ ያንን ጠላት ብዙ ቆሻሻ የቆሻሻ ድሪቶ የከመሩበትን መሬት ጋራ ሸንተረር ስታስቆፍር ልክ ዳግማዊት እሌኒ ሆና ያን አባ ቴዎፍሎስ እንዲወጣ የሚፈልገውን ሶስት እንስራ ወይም በሶስት ሳጥን ያለ ወርቅ ወጣ ይላል። ክብር ምስጋና ለአምላካችን ይሁን። አሁን ግን እናንተ ወርቅ ጠልቷል ማለት ነው። ትውልዱ ያው ተወዷል። ወርቅ ወጣ ሲባል እጃችሁ እስከሚበጠስ ነበር የምታጨበጭበው የመሰለኝ። ያው እንግዲህ ተወዷል ላናገኘው ብላችሁ ነው። እና ይሄ ጠላት የቀበረው ገንዘብ የክርስቲያኖች ገንዘብ ወደ ክርስቲያኖች ተመለሰ። እግዚአብሔር ገንዘባችን ወደኛ ይመልስልን፣ ያለውንም ይጠብቅልን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደኋላ በኋላ ስለምመጣበት ብዙ ሀብት አላት እና ይህ በመውጣቱ አባ ቴዎፍሎስ ደስ አለው። ያችም ንግሥት ተባረከች። ወዲያው አንዱን ለንጉሱ ላከ። ንጉሱም ለእኔ አይገባም እንዴ ከአንድ ሊቀ ጳጳስ እኔ ስጦታ አልቀበልም፣ እንዲያውም ለሊቀ ጳጳሱ እሰጣለሁ እንጂ ብሎ ያው በዛን ሰዓት የነበሩት የሀገር መሪዎች አስራት በኩራት ያወጡ ነበር። ስጦታ ለቤተክርስቲያን ይሰጣሉ። በሀገራችን ይህ ታሪክ አለ። በየገዳማቱ የነገስታቱ ዘውድ አለ። ዛሬ ያሉት ደግሞ ዘውድ እንዳይሰጡ በዘውድ አልነገሱም። ያው በምን ካርድ ነው? በካርድ ነው። ካርድ ነው እስኪያስፈልግ እና የነገሱበትን ዘውድ የኢትዮጵያ ነገስታት ለቤተ ክርስቲያን ለትልልቅ ገዳማትና አድባራት ሰጥተው ዛሬ ለአገልጋይም እንጀራ ሆኖ የሚጎበኙት ሰዎች ያን ለማየት እምነት የሌላቸው እንኳን እየደከሙ ስጦታ ይሰጣሉ እና የክርስቲያኖች ገንዘብ ለክርስቲያኖች ተመለሰ። በዚህ ሰዓት አባ ቴዎፍሎስ እንግዲህ ቤተ ክርስቲያን ሰሩ። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ዮሐንስን፣ ታቦተ ቅዱስ ሩፋኤልን አድርገው ቤተ ክርስቲያን ሰሩ። ስንት ቤተ ክርስቲያን ሰሩ? ታቦተ መርቆሬዎስን ብዙ ነው የሰሩት። ወደ አምስት እኔ የማውቃቸው ማለት ነው። እግዚአብሔር የሚያውቀው ደግሞ ብዙ ነው። እና ከነዚህ መካከል እንግዲህ እንዳጋጣሚ ሆኖ የቅዱስ ሩፋኤል ቤተክርስቲያን የተሰራው ውሃማ ቦታ ላይ ነው። ውስጡ አንበሪ ይኖሯል። ቤተክርስቲያኑ ሲሰራ አንበሪ ይኑር አይኑር አያውቁም። ድንገት ሰሩት። ቤተክርስቲያኗ በምትመረቅበት ቀን ልክ በዚህ እንደዚህ በሚያምር መልኩ አማኞች ተሰብስበው በዓል እያከበሩ ባሉበት ሰዓት የተሰብሳቢው ሕዝብ ክብደት ሲሰማው አሳ አንበሪው እንዲህ እንቅስቃሴ ሲያደርግ ቤተክርስቲያኗ ተናወጠች ነው የሚል። ያው እንግዲህ ቤተክርስቲያን የሚያናውጹትን አንበሪዎች ያረጋጋልን። እሺ፣ የዛሬ ዓመት ስም የሌለው አንበሪ ጠርቼ ያው ተሳስቼ በድዬ ነበር። አሁን ንስሐ ገብቻለሁ እያልኳቸው ነው። ግን ዞሮ ዞሮ ቤተክርስቲያንን የሚያናውጹትን አንበሪዎች ማስተዋል ያድልልን፣ ያረጋጋልን፣ ለንስሐ እኛንም እነሱንም ያብቃ። እና ተናወጠች፣ ደነገጡ። ልንሰጥም ነው ብለው ክርስቲያኖች። ያው መከራ ያስጨንቃል። በክርስትና ምክንያት የሚመጣው መከራ ጎጂ ባይሆንም ክብር የሚጨምርልን እንድንታወቅ የሚያደርገን ቢሆንም ግን ስጋ ለባሾች ነንና እንፈራለን። ፈሩ። በዚህ ሰዓት አምላከ ቅዱስ ሩፋኤል ብለው ስሙን ሲጠሩ ታዳጊያችን፣ ጠባቂያችን፣ አማላጃችን የብዙዎችን ማህፀን አለምልሞ ለፍሬ ያበቃ እያበቃ ያለ ታላቁ መልአክ ቅዱስ ሩፋኤል ወዲያው ከዓይን ጥቅሻ በፈጠነ ጊዜ ውስጥ ያን አሳ አንበሪ በምልጃው በጠባቂነቱ በተራዳኢነቱ ባለበት ቦታ እንዲጸና አደረገው። ቤተ ክርስቲያንንም ከመናወጥ ክርስቲያኖችንም ከጥፋት አዳናቸው ነው የምላችሁ። ክብር ምስጋና ለአምላካችን። ማን ታሸንፋለች? ማን ታሸንፋለች? ቤተ ክርስቲያን ታሸንፋለች። ድካም ነው ከንቱ። በምንም መልኩ በምን ምንም እንበላት፣ አድሃሪ እንበላት፣ ኋላ ቀር እንበላት፣ ወራሪ እንበላት፣ ተስፋፊ እንበላት፣ ምንም እንበላት፣ ቤተ ክርስቲያን ተሳስታ አታውቅም፣ ተሸንፋም አታውቅም። ምን ትላለች? ታሸንፋለች። እና ታዲያ ይሄ ደስ አይልም እንዴ? እግዚአብሔርን ማመስገን አይገባም? ሰዎች እኮ መሸነፍን አምርረው ነው የሚጠሉት። ላለመሸነፍ እኮ እንዴት እንደሚያብዱ ታያላችሁ። ቤተክርስቲያን ደግሞ አትሸነፍምና ሰዎች ጠላቶቻችን መሸነፍን ይሄን ያህል አምርረው ከጠሉት እኛ ደግሞ ታሸንፋላችሁ፣ ቤተክርስቲያን ታሸንፋለች፣ የሲኦል አበጋዞች አያሸንፏትም እየተባለ ከልብ ማናመሰግን ከሆነ የሕሊና ምርኮኞች ሆነናል ማለት ነው። ክብር ምስጋና ለመልአኩ ለቅዱስ ሩፋኤል ለጻድቁ አባታችን በረከታቸው ይድረሰን። ብዙ የቃጡ እናቶች አሉ፣ አጅቧቸው ያመስግኑ። ለምን ይቀርባቸዋል? ያው ማመስገን ፈልገው ብዬ ነው። ይህ ማድመቂያ አይደለም፣ ብፁዕ ዘያአምር የብቦ ነው። እንግዲህ እንደዛ ብለን ነው የምንወስደው እና በዚህ መልክ ቤተ ክርስቲያን ያው የሲኦል አበጋዞች ስለማያሸንፏት ቤተ ክርስቲያንን የማይፈልግ ትናንት በነ ዲዮቅልጥያኖስ አድሮ ያቃጠላት ሰይጣን አሁን ደግሞ በአሳ ነበሪ አእምሮ ውስጥ አድሮ ሊንዳት ሊደረምሳት በውስጧ የተሰበሰቡትን አገልጋዮችና ተገልጋዮች ሁሉ ሊያሰጥም ሲል ቅዱስ ሩፋኤል ደረሰና ባለበት አንበሪውን አረጋጋ። የሰይጣን እቅዱ ከሸፈ፣ ከሸፈ። ዛሬም በቤተ ክርስቲያን ላይ የሚታቀደው ሁሉ ጥፋት እግዚአብሔር ያክሽፍልን። መልአኩ አይለየን እና ከሸፈ ነው የምላችሁ። አሁን ይሄ ነው ታሪካዊ ዳራው፣ መሰረቱ የተመጣው ይህ ነው። ዞሮ ግን ቅዳሴ ቤቱን ጥንተ ታሪኩን ይዘን ዛሬ እናከብራለን እና በሀገራችንም ቢሆን አሁን ሩፋኤል የተሰራው ደረቃማ ቦታ ነው። አባይ ጎረቤቱ ነው፣ ታዛዥ ነው። መካኖችን አስወልድ ሲባል ያስወልዳል። የሚሞትባቸው እንዳይሞት ይሁን፣ ሾተላይ ከማህፀናቸው ይራቅ ሲባል አባይ ለቅዱስ ሩፋኤል ለጻድቁ አባታችን ለአቡነ ዘርዓ ቡሩክ ታዛዥ ነው። መድኃኒት አድርገውታል። እኛ በሱ እንፈወሳለን። አሳ አንበሪ ከአካባቢያችን የለም። አለት ላይ ነው የተመሰረተችው።
ግን ያው የአሳ አንበሪ አይነቱ ስለሚለይ በባህርም በየብስም ሊኖር ስለሚችል ጠቅለል ሲል ቤተክርስቲያንን የሚያውክ ነገር ሁሉ አንበሪ ብለን ስለምንወስደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከአንበሪዎች ጠብቅልን። በዚህ ሀሳብ የሚከፋ ካለ ምንም ማድረግ አይቻልም። እንግዲህ እግዚአብሔር መስሚያውን ያስተካክልልን፣ የሰማውን አስተካክሎ ልቡ ላይ እንዲጽፍ እግዚአብሔር ይርዳው ይርዳን ከማለት ሌላ ቃል አይኖረኝም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ሀብት አላት። ቅድም አባታችን መርሃ ግብሩ ላይ ሲሉ ነበርና በዶግማ የሚመሳሰሉን አሃት ቤተክርስቲያናት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት የላቸውም። ለምሳሌ ማህሌታውያን ሊቃውንት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው የተሰጠው በቅዱስ ያሬድ አማካኝነት። ማህሌታዊ ያሬዳዊ ዝማሬ ብለን የምንጠራው ይሄ ማህሌታዊነት ለኢትዮጵያ ብቻ ነው የተሰጠው። ሌሎች እንዲህ አይነት ጸጋ የላቸውም። እና ኢትዮጵያ ሀብቷ ብዙ ነው፣ ሊበዛም ግድ ነው። ቅድም እንደነገርኳችሁ ማንም ሳይከራከራት፣ ተከራክሮ ሳይረታት፣ ወይም ደግሞ የተላከለትን ሐዋርያ እጅ እግር ሳትቆርጥ፣ ዓይን በፍላጻ ሳትቀጣ፣ ሳታስር፣ በማንም በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ደም፣ ቂም፣ በቀል ሳይኖርባት ወዳ ፈቅዳ ፈልጋለሁ ብላ ይኸው ሕገ ወንጌልን፣ ጥምቀትን፣ ቁርባንን የተቀበለች እንዲህ አይነት ታሪክ ያለው በዓለም ላይ የለም፣ የለም። ከመነሻው ከኢየሩሳሌም ብንነሳ እዛው ተወልዶ እዛው ያደጉት ያን ቋንቋ የሚናገሩ በዘመዶቻቸው ታስረው ተገርፈዋል። ሮምን ብንጠይቅ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ፣ እንግዲህ አለት የተባለው ጴጥሮስ ጥቁር ተዘቅዝቆ የተሰቀለ ሮም ላይ ነው። ኢትዮጵያ ላይ ግን የአንድም አባት የአንድም አገልጋይ ደም አልፈሰሰም። አይደለም ትክክለኛ እምነት ይዞ የመጣ፣ ከእምነት ውጭ ሌላ እምነት ይዞ የመጡ ሰዎችም እንግልት አልደረሰባቸውም። የትናንትና ኢትዮጵያ የዛሬዋ ኢትዮጵያ ናት። ራሷን በራሷ ቀርጥፋ እየበላች የተቸገር ነው እና የትናንትናዋን ኢትዮጵያ በረከት ለዛሬዋ ኢትዮጵያ ያድልልን። በዛሬዋ ኢትዮጵያ የሚያብዱትን ሰዎች ደግሞ ከእብደታቸው እግዚአብሔር ይፈውስልን። ቤተ ክርስቲያንን የሲኦል አበጋዞች አያሸንፏትም። ያስተማረን የመከረን የገሰጸን የቃሉ ባለቤት ክብር ምስጋና ለእርሱ ይሁን። ይቆየን።